ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ።
ማን ነው ስምህ?
ኤርሚያስ እሸቴ።
ከየት ከተማ መጣ?
ከሂርና።
ለምንድን ነው ወደፊት ለፊት የመጣ?
ፊት ለፊት የመጣሁት ከአንድ እህቴ ጋር አስቀይሜያት ይቅርታ ልጠይቃት ፈልጌ ነው።
ከዚህ በፊት ይቅርታ ሰዎችን ትጠይቅ ነበር?
ይቅርታ ብዙውን ጊዜ እኔ ጠይቄ አላውቅም። ሲሉኝም ተቀባይነት የለውም። በቃ ብለሃል ብለሃል በቃ አለቀ ነው።
ይቅርታ ከጠየቀ
እኔ ቂምም አላውቅም ነበር almost። አሁን ግን ይህን ነገር እግዚአብሔር ሊያሳውቀኝ ነው መሰለኝ አላወቅኩም። እህቴን ከምንም በላይ ጠምድ አድርጌ ይዣታለሁ።
ለምን?
አላወቅኩትም። እኔ እሷን የምጎዳ መስሎኝ ማለት ነው። በዚህ አመት ውስጥ ማለት ነው አራት ጊዜ ነው መድኃኒት እንኳን መርዝ ማላታይም ጠጣው፣ የአይጥ መርዝ ጠጣው። 366 67 ፍሬ ኪኒን ማለት ነው ከፋርማሲ ገዝቼ ውጫለሁ። እሷን የማስለቅስበት መንገድ ነበር የምፈልገው። እኔ ሞቼ እሷ የምትጎዳ መስሎኝ ነበር እና የዚህን ያህል ነበር ልበቀላት የፈለግኩት። እና ይሄ ነገር ትላንትና በእውነት እግዚአብሔር ውስጥ የነክቶት ማለት ነው አውቄዋለሁ። ይቅርታ እህቴ፣ እስከ ዛሬ ላረኩሽ ነገር በጣም ይቅርታ እላለሁ። ከምንም ከማንም በላይ እወድሻለሁ። ያለሽኝ አንድ እህት አንቺ ነሽ። እና አንድ እህት ነው ያለች።
አንድ እህት ነው ያለች። እናትስ?
የለንም።
አባትስ?
የለንም።
ሁለታችሁ ብቻ?
ሁለታችን ብቻ ነን። በመሀላችን ምን አይነት ሸይጣን እንደገባ አላውቅም።
ቆይ ትበድላለች እሷ?
አትበድለኝም። በቃ እኔ የምናደደው እኔ አንድ ነገር አድርጌ እንትን ስል ማለት ነው ቶሎ ትቆጣለች። እኔ ደግሞ አትቆጭ አታልቅሽ ነው የምላት። እኔ ብጠጣም ለደንታዬ ነው፣ ምን አገባሽ አንቺ፣ እኔ በሞት ምን አገባሽ ምናምን እላለሁ። እና እኔ በሱ ስለተጠመድኩኝ እሷ ትናደድ ነበር። እና እኔ ለምሞተው ነገር አንቺ ምን አስለቀሰች?
ስለ እባብ ሳስተምር ምን አልክ?
ሰዎች እንደ በማይወዷቸው መሀል ላይ እንደሚኖሩ አወኩኝ። በቃ እኔ እየጠላኋት መኖር እንደምችል አወኩኝ።
እሷ?
አዎ። ስለ ንስር ስታስተምር በእውነቱ በጣም ነው ደስ ያለኝ። ከአሁን በኋላ እኔ በሰው ላይ ሳይሆን ተስፋዬ በአምላክ እንደሆነ ተረጋግጫለሁ። በቃ እኔ እስከ ዛሬ በእሷ ነበር ተስፋ ሳደርግ የነበረው። አምጪ ለምን አትሰጨኝም? አሁን በዚህ አመት ብቻ ማለት ነው ጁስ ቤት ከፍታልኝ ነበር። በገዛ እጄ ነው ያጠፋሁት። በቃ አልጠጣም ብዬ ትቼ ነበር። እንደገና ደግሞ ልክ ወር ሳይቆይ አለ አይደለም ብድግ ብዬ ተነስቼ ጠጣው እና አሁን ሁሉን ነገር ትቼለው እግዚአብሔር የተመሰገነ ይሁን። ታናሽ እህቴ ከምንም ከማንም በላይ እወድሻለሁ።
ታናሽክ ነች።
የ8 ዓመት ታናሽ ናት።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱስ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣
ሳንነጋገር ነው እዚህ የመጣ ነው። እዚህ እንደመመጣ ሁሉ ማውቀው ነገር አልነበረኝም። በሌላ ሰው ነው የተነገረ መልእክት ሁሉ። ግን ደስ ነው ያለኝ። አራቱንም ጊዜ ሙከራ ባደረጉ ሰዓት ማለት ነው ከእንቅልፌ ስነቃ ከሞት ሳይሆን ከእንቅልፌ ነው የምነቃው። በቃ ጠጥቼ ነበር እነዛን ሁሉ ነገሮች ማድረግ። ስነቃ ምንድን ነው የምለው? እግዚአብሔር አምላክ ሆይ ከእኔ የምትፈልገው አንድ ነገር አለህ ነበር የምለው። ይሄን ነገር ጥያቄ ባደረገችልኝ በጓደኛዋ በእሷ ገፋፊነት ሳታናግረኝ ጓደኛዋን ጠይቀቻት። ማቅማማት እንኳን የለም በውስጤ ላይ።
መጣክ።
እሺ ነው ያልኳት። በቃ።
ያስቸግርሻል?
አዎ፣ ከባህሪው አስቸጋሪ ነው። እኛ ሁለት ነን፣ ከወደዛም ከወደዚህም የለም እና አንድ ወንድሜ ነው አለኝ የምለው ሰው ቢሆን ደስ ይለኛል ሁሌ ማለት ነው። ግን በቃ አልስተካከል አለ። ብዙ ዘመዶች አሉንና ዘመድ ቤት ሁለታችን ስንሄድ በቃ እደነግጣለሁ። እነሱ በሚናገሩት ንግግር እሱ ለምን መጣ ሲሉኝ ለእኔ pain ነው፣ pain አለው በጣም። ምክንያቱም እሱን ሳይሆን እሱን በጣም ይወዱታል፣ ግን ባህሪውን አይወዱትም። እና ከባድ ነው፣ ብቻ ከባድ ነው። ብዙ ታሪኮቻችን አልፈዋል። የ8 ዓመት ታላቄ ነው፣ ግን እንደ ትልቅ አይደለም።
ባለቤቴ በህይወት የለም አሁን እና በጣም ይጥራል። በቃ እንደው ተለውጦ ብናየው እንደው ሰው ሆኖ ቢያንስ ለልጆቻችን መከታ ነው ይላል። እኔ ሶስት ልጆች አሉኝ እና ባለቤቴ ከ3 ወር በፊት ነው በኮቪድ የሞተው። እና እኔ የራሴ ስራ አለኝ፣ የግል ስራ ነው የምሰራውና ዝም ብዬ ጁስ ቤት ከፈትኩ ለራሴ ብዬ። ስከፍት ባለቤቴ እንዲህ አለኝ፣ አቦ ምስር በቃ ኤርሚያስ ይለወጥበት አለኝ። ከዛ ሲለኝ ወንድም እኔ ብዙ ብር ነው እዚህ ቤት ላይ ያወጣሁት፣ almost ወደ 70,000 ብር አውጥቼበታለሁና ያ ብር መከፈል አለበት ስለው እሱ ካልከፈለሽ እኔ እከፍልሻለሁ አለኝ። ከዛ ከባለቤቴ ይሄ ሀሳብ ሲመጣ እኔ reject ማድረግ ከበደኝና አልኩ ወንድም አዎ እሺ በቃ ከቤት እኔ ጋር ከሚሰራ ልጅ አንድ ልጅ አግብቶ ነበርና በቃ ጥሩ እዚሁ ብሉ እዚሁ ጠጡ፣ የቤት ኪራይ ከፈልኩና በቃ እየሰራችሁ ከዛሬ ጀምራችሁ እቁብ ጣሉ፣ የምትለወጡበት means በቃ እዚህ ተቀየሩ። እያንዳንዱ ነገር በቃ ጁስ ቤቱ ተከፈተ በእነሱ ስም ሆነ እንጂ support ማድረጋቸው እኔ ነኝ። ምግባቸውን እያንዳንዱ ነገር በቃ even ስኳሩ ምኑ ምኑ የሚሄደው ከቤት ነው። እና በቃ እኔ ደስ ነው የሚለኝ፣ ምክንያቱም በቃ ተለውጦ ቆንጆ ልብስ ለብሶ እንደ ሰው በቃ ወንድም አለኝ ብዬ የማላፍርበት ወንድም ነበር የምፈልገው። በቃ አለ አይደል በቃ የሆነ የውስጤ target አይደለም። እና በቃ ሚስቱን ለካ ያስቸግራታል። ስኳር ግዛናና ስትለው ሄዶ ጠፋብኝ ብሎ ይመጣል።
ብሩ?
አዎ ብሩ ጠፋ ይላታል። በቃ ከዛ አንድ ቀን አቡካዶ በእንትን ግዛ ተብሎ በኩንታል ግዛ ተብሎ ተላከና 10 ሰዓት አካባቢ አልመጣም። ኤርሚያስ አልመጣም። አዎ ስደውልለት በቃ እኮ ምናምን እንዲህ በዚህ ከዚህ ሰዓት በኋላ እኮ የለም አቡካዶ አበቃ ና አንተ አልኩት ስለው እሺ አለኝ። ከዛ ስልኩን አያነሳም። ከዛ ደቂቃ ጀምሮ አድሮ ጠዋት መጣ። አቤት ስለው ያው ብሩ ጠፍቶብኝ ነው አለ። እና ያደርከው ብሩን ፍለጋ ነው። የሄደበት ቦታ ትንሽ ወጣ ያለ ከከተማው ገጠራማ ቦታ ነውና የገጠሮቹ ልጆች ናቸው የሰረቁ ገበሬዎቹ። አይ በቃ እንግዲህ በቃ ምንም ማድረግ አልችልም ከዚህ በላይ ብዬ በቃ አንተ ለስራ የምትሆን አይደለም፣ እኔም ቤት ኪራይ እየከፈልኩበት ነው ቤቱ ላይ አልኩና ሳባረረው 25,000 ብር አለኝ ብሎ ፖሊስ ጣቢያ አስጠራኝ። ከዛ ባለቤቴ ሰማ ይሄ ነገር፣ እኔ ስኳር አለብኝና ባለቤቴ ደግሞ እኔ እንድናደድ አይፈልግም።
የኔ 25,000 ብር ዕዳ አለባት አለች።
ዕዳ አለባት ብሎ ፖሊስ ጣቢያ አስጠራኝ። ከዛ እዛ አካባቢ ደግሞ የሚያውቁኝ ያው በስራ ነው፣ ወንድሜ እንደሆነ ብዙም አያውቁም። ከዛ አስጠሩኝና ሲሄድ ከዛ 25,000 ብር አለው አንቺ ላይ አሉኝ። እኔ የለውም አልኳቸው። ከዛ ባለቤቴ ይህን ነገር ሲሰማ even ከጎዶሎ ማለት ነው በቃ እኔ እሰጠዋለሁ አለኝ። እውነትህን ነው አልኩት። አዎ። እንዴት ወንድም ስለው በቃ እኔ እሰጠዋለሁ፣ ከዚህ በኋላ ግን እኛ ህልም ውስጥ የለም ኤርሚያስ፣ በቃ አደርገዋለሁ አለኝ። ከዛ ወሰደና በቪዲዮ even የታገዘ ማለት ነው፣ ይሄው ኤርሚያስ ይሄ ነው ያለህ ብር፣ አንተ ግን እንደዚህ አትሆንም እንደዚህ አትሆንም ምናምን አለው። በቃ ብቻ በአጠቃላይ ተፋታም።
ተቀበለው።
ተቀበለው፣ 20,000 ብር ተቀበለው።
እሺ።
ከዛ 20,000 ብር ተቀበለው። በቃ የኤርሚያስን ታሪክ እዛ ጋር በቃ ሆኔ። ከዛ ያው ባለቤቴ ታመመ። እዛ process ላይ ነበርኩ። ያው ባለቤቴ ያረፈ። በሳምንቱ መጣ ለቅሶ ሊደርሰኝ። ከዛ በሳምንት ሲመጣ በጣም feel አረኩ እና በብዙ ሰዎች ነው even በዛ ሰዓት ያዘንኩት። አብረውኝ አሉኝ የምላቸው ቤተሰቦች ሀዘኔ ላይ መገኘት አልቻሉም። የምጠብቃቸው ሰዎች ማለት ነው። ምክንያቱም ባለቤቴ በኮቪድ ነው የሞተው። እኔ ደግሞ መደበቅ አልፈለግኩም። ምክንያቱም በሌላ ተግባር ስላላመጣው ማለት ነው። በስልክ ሊያስተዛዝኑኝ ፈለጉ። አንዳንድኝ የምለው ወንድሜ ከሳምንት በኋላ መጣ። በጣም ልቤ አዘነ። ወጣሁና ሀዘናችን ጨርሰናል፣ ሰላሙን አልኩት። በቃ ሂድ፣ እኔ ሀዘኔ ጨርሻለሁ አልኩት ማለት ነው። ብሩን ወስዶ እንግዲህ almost 2 ወር አልሆነውም። ከዛ በቃ ተመልሼ ወደ ቤቴ ገባሁ። በቃ ማሰብ አልፈለግኩም። ሌሎች ሁለት ብዙ ማሳድጋቸው ልጆች አሉ ቤት ውስጥ እና ሁለቱ ጎረምሶች ናቸው። ያው ባለቤቴ ሲሞት እኛ በጌታ ነን፣ back አርገን ነው። Back አርገን ስልህ ወይ ልንቅም ልናጨስ ሳይሆን just ወቅታዊ ነገራችን ይዞን ማለት ነው። ያው የግል ቢዝነስ ብዙ ብር ነበረብን፣ እሱ መክፈል ነበረብን። እኔም ባለቤቴ የምንሯሯጣለን። እኔ ምግብ ቤት ሰራለሁ፣ እሱ የጤና ባለሙያ ነው። እና ያው ሲታመም በቃ በጣም ጸለይኩኝ። እኔ በቃ በጣም አለቅስ ነበር በእግዚአብሔር ፊት፣ ጌታ ሆይ አንድ እድል ስጠው እል ነበረ። ግን ያው የእግዚአብሔር ፈቃድ አልነበረም። እግዚአብሔር ሁሉን ለበጎ አድርጓል እና እሱ ሞተ። እኔ ግን ስኳር እያለብኝ በጣም በብዙ challenge ውስጥ ነው ያለፍኩት።
ከባለቤት የቤተሰቦች ጋር ማለት ነው።
ይሄ ከሆነ በኋላ እንደገና አሁን መልካም ወጣት ሲሆንም ለማምጣት ፈለግሽ?
በቃ ልቤ still አላርፍ አለና ሁለት ልጆች ላኩኝ እኔ ወደዚህ ሶስተኛ ዙር ላይና የአክስቶቼ ልጆች ማሳድጋቸዋሉና እነሱ መጥተው በቃ ስለ አንተ ብዙ ነገር ያወሩኛል። ብዙ ሰዎች እንደዳኑ፣ ያው እኛ ቤት ብዙ ማርሲል ይታያል። ከዛ በቃ የሆነ እንዲህ አሉኝ እነሱ፣ አቦ ኤርሚያስ ቢሄድ እኮ ሲሉኝ፣ ከዛ የሆነ ነገር እኔም ውስጤ እንትን አለና አንድ ጓደኛ አለችኝ፣ ለሚ እስቲ ኤርሚያስን ጠይቂው መልካም ወጣት እንሂድ በይው አለችኝ። እኔ የመምጣትን ፕላን የለኝም፣ አላሰብኩም ማለት ነው። ምክንያቱም still የተረጋጋ ነገር የለኝም፣ የስራ ሞራሉም የለኝም። እና በቃ ከዛ በይው ስላት እሺ ብላ ስትጠይቀው እሺ አለ አለችኝ። እውነት በቃ እኔም ልሂድና እስቲ በቃ እንደው እግዚአብሔር ቢያገኘው እግዚአብሔር ቢነካው ብዬ አሰብኩ። ከዛ ትኬቱ እንትኑን ቆረጥኩና አዘገጃጀው። ከዛ ና ብዬ ጠራሁት። እስቲ ያው ያለበት condition ጥሩ አለም፣ እስቲ ልብስ እገዛለታለሁ ብዬ ሳስጠራው አያነሳም ስልክ አያነሳም ማለት ነው። መቼ ነው? አርብ ዕለት። ከዛ በቃ በጣም በብዙ ትዕግስት ደወልኩ ደወልኩ፣ ከዛ አነሳልኝ። መጣሁ አለኝ። ከዛ መጣና ልብስ ካልገዛው ስለው ከአንድ ውጭ ልብስ ሱሪ ውጭ በስተቀር አልፈልግም አለኝ። ከዛ እኔ ብዙ ማናገርም ስላልፈለግኩ በቃ ዝም አልኩትና መጣው። ያው መጣን፣ እዚህ እየተከታተልን ነው። ያው እግዚአብሔር አግኝቶታል ብዬ አስባለሁኝ። በጣም ወደዋለሁ። Of course አንድ ነው፣ እናት የለንም፣ አባት የለንም። ያው በቃ ለቤተሰቦቻችን አንድ ነን እኛ ማለት ነው። ከሁለት ቤት አንድ ሰው ሲጠፋ still ያሳዝናል። እንዲህ ባይሆን ደስ ይለኛል። ልጆቼ አጎት ቢኖራቸው ደስ ይለኛል። እኔ ወንድም አለኝ ብል ደስ ይለኛል። ይሄ ባይሆን ደስ ይለኛል በህይወቱ።
20,000 ብሩ ምን አረክበት?
10 10,000 ብር ተካፈልን ከባለቤቴ ጋር። በቃ 5,000 ብር እኔ እኮ ብፌ የገዛሁበት 5,000 ብሩን ይዤ ውጫሌ ሄድኩኝ ኮንትሮባንድ ልሰራ እና እዛ እየሰራሁ እያለ በአጋጣሚ አዎ።
5,000 ብሩን ይዘህ ውጫሌ ሄድክ?
ከዛ ተበላ።
ተበላ።
አል መበላት ሳይሆን እዛ ጫማ ገዝቼበት ረመዳን እየሰራሁ እያለ እሷ ባለቤት ሞተ። እኔ ደግሞ የዛን ወቅት ስሰማ እኔ ወደ በርበራ እየሄድኩ ነበር።
በቃ አሁን የትላንትናው አልፏል። ከዚህ በኋላ አዲስ ነው የምትሆነው። እሷ እንደምትፈልገው አይነት ወንድም።
እህቴ ሆይ ከማንም ከማንም በላይ እወድሻለሁ። እድሜ ልኬን ባሪያሽ ሆኜ ላገለግልሽ ቃል እገባልሻለሁ። ዛሬም ነገም እወድሻለሁ። ከስርሽ አልወጣም። ትልቅ ሰው ሆኜ አስደስትሻለሁ። የልጆችሽ አጎት ጠራልሻለሁ።
ይቅርታ ያምናል፣ ያምናል። ይቅርታ ኢየሱስ ጴጥሮስ ጋር ሄደና በጎቼን ጠቦቶቼን ሲለው ይቅርታ የትላንቱን እያሰበ አይጠረጥርም፣ ያምናል። ኤርሚያስ ያለውን ሁሉ ታምኛለሽ። ወድሻለሁ። ቻው።
ምቆጥረው ጽድቅ የለኝ አስደስቼ ባላውቅ።